ገንዘብ ታገኛለህ?
በደንብ ጨቅ።
ሳሚ text ልኮልሽ ነበር።
አዎ ልኮልኛል።
ይቅርታ ጠይቆሻል።
አዎ።
ከሚቃወሙ ሰዎች መሀል ነበርኩኝ።
አንቺ?
አዎ።
እንኳን ደህና መጣሽ።
በእውነት።
እሺ።
እግዚአብሔር በብዙ ነገር ነው አሳልፎ እዚህ ጋር ያመጣኝ። ክብር ምስጋና ይግባውና በእግዚአብሔር ፊት ስላንተ ማለት ያው
ወደ 16 ጊዜ ምናምን ታስሬያለሁ። እኔ ማረሚያ ቤቱ ቢሸጥ ድርሻ ያለኝ ልጅ ነኝ ብዬ የማስብ ልጅ ነኝ። ትናንትና በስህተቶች ብዙ ነገሮች አጥቻለሁ። እናትና አባቶቼ ጋር የለም፣ በረንዳ ነው ማድረው።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራው ሁሉ ያላችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ምሕረቱን ስላበዛልን ቸርነቱን ስላበዛልን እንደገና ደግሞ ዛሬ ተገናኝተናል። ዛሬ ደስ በሚሉ አጫጭር ቪዲዮዎችን ይዤ ወደ እናንተ ብቅ ብያለሁኝ። እናንተ በማርሲል TV Worldwide ሙሉን እንድትከታተሉ እየጋበዝኳችሁ እግዚአብሔር አምላክ በአዲስ ኪዳን ካህናት ቤተ ክርስቲያን በአገልጋይ ዮናታን አክሊሉ ተጠቅሞ በመልካም ወጣት ታላቅ ራእይ የዚህ ዓመት ስራውን የመጀመሪያ ሳምንት የ4 ቀናት ታላቅ ኃይሉን በወፍ በረር ከመክፈቻው ጀምሮ አብረን እንቃኛለን። ክብር ሁሉ ሰማይንና ምድርን በቃሉ ብቻ ለዘረጋ ለእግዚአብሔር ለአምላካችን ይሁን፣ አሜን።
በዝች ዓለም ሐሳብ ከኃጢአት የሚሸሽ
ለውጥ ምንጊዜም ነውጥ አለው። ይህ ለውጥ እንዳይመጣ ሰሞኑን ነውጥ እንደነበር መቼም ያልሰማ ጥቂት ነው። አንዴ ቤት አፈረሰ፣ ሌላ ጊዜ ወጣት አፈለሰ። ጥሬ ስጋ ብሎ እየሰበከ አረ የቱን ነው ሰይጣን ያልከሰሰ? የወንድሞች ከሳሽ ዩቲዩቡን ሲያራግብ፣ መልእክተኞች ልኮ ዶሴውን ሲያስነብብ፣ ነውጡ ለካ እቅዱ ለውጡን ለማስቆም ነው። ይህን የተረዳው ዮናታን አክሊሉ እንዲህ ነበር ያለው፣ እባክህ አምላኬ ገፊ ስጠኝ በሉ።
ዮኒ በሰራው ልክ አልተገፋም። እውነት ለመናገር ማለት ነው። በሰራው ልክ አልተገፋም። ምን ማለት ነው የምትሉኝ ሰዎች እንደማትጠፉ አምናለሁ። ብዙ ስትሰራ ብዙ ትገፋለህ። ብዙ ስትረግጥ ብዙ ድምፅ ይሰማል። አንዳንድ ጊዜ በበራፋችን መኪናዎች ያልፋሉና ይሄ ቪትስ መኪና ሲያልፍና ሎደሩ ሲያልፍ እኩል አይደለም vibrate ኡ። ሃሌሉያ። እንግዲህ ሁለት መኪናዎች አልፈዋል። መኪና አይደለም፣ ቪትዝና ሎደር ነው ያለፈው። ቪትሱ ሲያልፍ ወፍ ይሁን ድምፅም የለም። እንኳን ወፍ ሲያልፍ ድምፅ አለ። ሎደሩ ሲያልፍ G+3 5 የሆነ ቤት ይላል። ሃሌሉያ። ምን ማለት ፈልጋለሁ? የሆነ ድምፅ ሰሞኑ እየተሰማ ነው። ያ ማለት ዮኒ በደንብ እየረገጠ ነው ማለት ነው። በደንብ እስኪሰማቸው ድረስ እየረገጠ ነው። ሃሌሉያ።
የሁለት ልጆች አባት ነው። ከምዕራብ አርሲ አዳባ። ገንዘብ ጨቅ አለው። እርሱ እንደተናገረው ነው። ጨቅ ገንዘብ አለው። ሳሙኤል ግርማ ይባላል። መሐንዲስ ነው። ውጪ በልቶ ይመጣል። ለሚስቱ ለልጆቹ ደንታ የለውም። ከሚስቱ ከተኮራረፈ 30 ቀን አልፎታል። ለምን እንዲህ እንደሆነ አያውቅም። የህይወቱ ነውጥ አልገባውም። ግን ዛሬ እዚህ ተገኘ። አዋሳ ከተመ። ክብር ለጌታ ይሁን። አዎ ክብሩን ጌታ ይውሰድ። መልካም ወጣት ወደ ተለወጠው ህይወት አሻቅቦ አየና ሊመጣ ወሰነ። እግዚአብሔር ባሪያውን ተጠቅሞ ቃሉን ተናገረ። ሳሚም አደመጠ። አአ የተፈጠረበት ዓላማ ገብቶታል። መቆየት አልፈለገም። እንደተቀመጠ ስልኩን አወጣና ለሚስቱ መልእክት አስቀመጠ። ጎጆውን በአንድ text አቅንቶ ሰይጣንን አሳፈረ። ይኸው ተመልከቱት መድረክ ላይ እየመሰከረ።
ማን ነው ስምህ?
ሳሙኤል ግርማ።
ከየት ሀገር ነው የመጣው?
ከምዕራብ አርሲ አዳባ።
አዳባ እዚች ጋር?
አዎ።
እሺ፣ እንዴት መጣ እዚህ?
እዚህ መልካም ወጣት መምጣት በጣም ፈልግ ነበረ። አልፎ አልፎ አለመግባባት ስለሚፈጠር ቤት ውስጥ በቃ መለወጥ አለብኝ ወይም መማር አለብኝ የሚለውን ወሰንኩ።
ባለትዳር ነህ?
ባለትዳር የሁለት ልጆች አባት ነኝ።
የትኛው ትምህርት በጣም ነካ?
ውስጤን የነካው አላማ የሚለው ለልጆቼ ለቤተሰቤ ማስበው ወይንም የተሻለ ነገር ወይንም ቅድም አንተ እንዳልከው ለራሴ ውጭ በልቼ ጠጥቼ ከገባው ነው እንጂ እሷን ይከፋታል፣ ታሳዝነኛለች ምን የሚል ነገር ምንም ነገር አላስብም።
እሷ ነች ጠይቃ ያገባች ወይስ አንተ ነህ ጠይቃ ያገባት?
በአጋጣሚ በ life አብረን እየኖርን የተጋባ ነው። ከጓደኞቼ ጋር ጥብስ ቁርጥ በልቼ ነው የምገባው። መሀንዲስ ነኝ።
አሁን ስትማር ግን ሙሉ የቤትህን ኃላፊነት አንተ እንደምትወስድ ገብቷል።
አየር ላይ ነው text የላኩላት፣ መልሳለች። አሁን ምን እንደሆነ አላነበብኩትም። አንተ ጋር ስመጣ
ዘራፍ ተሳክቶልኛል። መልሳለች።
መልሳለች text ኡን። አሁን እዚህ ጋር ስደርስ ዘጋሁት።
የዚች ደግሞ ይገርማል። ጮቤ በአታ ማርያም ሰይጣን በሕይወቷ ጮቤ እየረገጠ በሰንሰለት ታስራ መከራ ስትበላ paralyze ሆኖ ሰውነቷ ሁላ፣ ሁለት ልጆች አላት። እባክህ አምላኬ አቆየኝ ለነሱ ብላ ስትማጸን ስትጮህ ወደ እርሱ፣ ሃይማኖት ማይዘው ጎሳ ቀለም ማይል ስትጸልይ ስትጾም ከተፍ አለላታ የሰማዩ ልዑል። አለች ተናገረች፣ ዮናታን አልወድህም ነበር ሌሎቹ እንደሚሉት እኔም ሳልመረምር። ዛሬ ግን በአንድ ቀን እውነቱን ስንማር ወጣው ከጥላቻ ከማማረር መንደር። ሞትን አይቻለሁ፣ ሲኦል ደርሻለሁ፣ ሰይጣንን አልፈራው ኢየሱስን ይዣለሁ። ይኸው በጉባኤ ቆሜ እናገራለሁ።
ሃይማኖትን basically አድርጎ የሚሰራ ነበር የሚመስለኝ። አሁን ግን ያየሁት ነገር በዚህ በአንድ ቀን እንኳን በጣም ነው ልቤ የረካው። በጣም ብዙ ነገር ነው ደስ ያለኝ። በእግዚአብሔር ፊት እስካሁንም እየጠየቅኩልህ ያለሁት ሙሉ ኢትዮጵያን ይዘህ ሙሉ የሃይማኖት ተቋማትን በሙሉ ሸፍነህ ወጣቱን በሙሉ ነፃ እንድታወጣ። ኢየሱስ ክርስቶስ ወጣት ነው፣ ኃይል አለው፣ ጉልበት አለው። ስለኛ ነው ያ ሁሉ ዋጋ ከፍሎ ተሸፍኖብን ያለ ነው። ሊሆን እያየው እጄ ሰንሰለት ነበር፣ ገዳም ውስጥ ነበርኩ እኔ።
እጅሽ ሰንሰለት ነው እንደዚህ ያደረገው?
እንደዚህ ነበር እጄ።
የት ታስረሽ?
ሽንቁሩ የሚባል ገዳም ታውቃለህ?
ገዳም ውስጥ
እዛ ነበርኩ። ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ሁለት ልጆች አሉኝ፣ ባለትዳር ነኝ። So በቃ በጣም መውደቅ ሆነ በህይወቴ ላይ፣ በቃ ራሴን መጸዳዳት እስከሚያቅተኝ ምናምን ስሆን ለልጆቼ አትርፈኝ፣ ለቤተሰቤ አትርፈኝ እያልኩ እግዚአብሔር ፊት ሆን ነበር። እግዚአብሔር መልስ ሰጠኝ። ጌታን አገኘሁ። ኢየሱስ ክርስቶስ እውነተኛ አዳኝ መሆኑን አወቅኩኝ።
ኢዛና ሙላለም ይባላል ተረኛው ምስክር። እስር ቤቱ ብሸጥ እኩል ይደርሰኛል። እውነት ለመናገር ይህን የሚለው 16 ጊዜ ስለታሰረ ነው። ብዙ ነገር አጣው። በረንዳ ነው ማድር። ያላዘነ የለም በእኔ ያልተከፋ፣ ይቅርታ ማያሰጥ ኃጢአቴ እጅግ የከረፋ፣ ጫቱ፣ ውሸቱ፣ መጠጡ፣ ስካሩ በላይ ላይ ሰፍሮ ምጣላው ሰው ባጣ ከራሴ እያጣላኝ እዚህም ለመምጣት አንተንም ለማየት እድልም አልነበረኝ። ለካንስ እግዚአብሔር እኔን ይወደኛል፣ በቀረ ሰው ቦታ ተክቶ አምጥቶኛል። ትላንት ዛሬ ቢሆን ደስ ይለኝ ነበረ፣ ግና ዛሬም ልጅ ነኝ ጌታ ሕይወቴን ስለቀየረ።
እኔ ኢዛና ሙሉዓለምን ቂርቆስ ክፍለ ከተማ ላይ አይደለም 11ዱም ክፍለ ከተማ ላይ የማያውቀኝ ዱርዬ አለ ብዬ አላስብም። በህይወታችን በማረሚያ ቤትም ህይወት በ normal ም ህይወት እኔን የማያውቀኝ ሰው የለም።
ስንት ጊዜ ታስረሃል በአጠቃላይ?
ወደ 16 ጊዜ ምናምን ታስሬያለሁ። እኔ ማረሚያ ቤቱ ቢሸጥ ድርሻ ያለኝ ልጅ ነኝ ብዬ የማስብ ልጅ ነኝ። ትናንትና በስህተቶች ብዙ ነገሮችን አጥቻለሁ። እናትና አባቶቼ ጋር የለም፣ በረንዳ ነው የማድረው። እንጃ እኔ ይቅርታ የሚያሰጥም አይመስለኝም። የኔ ጥፋት ቤተሰቦቼ የበደልኳቸው፣ ከልጅነት እስከ እውቀት የበደልኳት እናቴ መሄዳችንም አሁን ማረሚያ ቤት ለማረሚያ ቤት ነው የምትንከራተተው። ከተፈታው 15 ቀን ሳይሞላኝ ነው ወደዚህ ቦታ ላይ የመጣው።
አረ ዘራፍ በሉ ይሄኛውም መጥቷል። ከጠንቋይ ቤት ጣጣ አምልጦ ተገኝቷል። ሐላል ነው የሚያወራው በጣም ግልጽ ግልጹን፣ እጅግ ልቧን ጎድቶ አሳዝኗል ሚስቱን። ኢሉሚናቲ ሊሆን የሰይጣን ማበርተኛ፣ ስራውን ሊሰራ ሊሆን የክፋቱ እስረኛ ወስኖ ነበረ ባይደርስለት ጌታ በሰው ካርድ መጥቶ ተገኘ ከመልካሞች ተርታ።
ባጁም የሌላ ሰው ነው። ለዚህ ፕሮግራም አይደለም የመጣሁት። ከ15 ቀን በፊት ነው የመጣሁት ወደዚህ። 14 ድራፍት ምናምን ጠጥቻለሁ ቁጭ ብዬ ማለት ነው። እየጠጣሁ አንድ ልጅ አለች ላይ ሰፈር ጓደኛዬ ናት እና አብረን እየጠጣን አንድ ልጅ ደወለና ስራ በጣም ይበላሻል። ትናንት እንደውም ላይ ሆኜ ስታወራ ስለ እኔ የምታወራ መስሎኝ።
እሺ፣ ጠንቋይ ቤት ልትሄዱ ነበር። ለምን?
በጣም ብዙ አመት ስራ ሰርቻለሁ በግሌ ማለት ነው። በራሴ ነው የምሰራው። ግን በቃ ስራው እንዳለ ለጨብሲ ነው እንዳለ ሙሉ ማለት ነው። ሙናቲ ምናምን አይ ነበረ በግል ማለት ነው።
ደውዬ ሁሉ አውቃለሁ፣ search አድርጌ ስልካቸውን እንትን ብዬ ማለት ነው። እና ለእሷ ስነግራት በወሬ መሀል መልካም ወጣት እኮ ጀምረዋል አለችኝ። ኧረ እባክሽ የቱ ጋር ነው ስላት ነገረችኝ ቦታውን። ደግሞ አያስገቡም ባጅ ከሌለ ስትለኝ sister ጋር ደውዬ መግባት ፈልጋለሁ ስላት ጠዋት ተሯሩጦ ሁለቱም አወጡልኝና ይሄንን አመጡ። ለሌላ ጊዜ የመጣ ነው የኛው ማለት ነው።
ስለተሰራው ትልቅ የእግዚአብሔር ስራ፣ በዚህ የእግዚአብሔር ትልቅ ሰው ስለተሰራው መልካም ስራ እግዚአብሔርን ከልቤ አመሰግናለሁ። መልካም ወጣት ወይ ይቀጥላል። ትልቅነት ትልቅ ከመናገር አይጀምርም፣ ትልቅ ከመኖር እንጂ። ትልቅ አውርተው ግን አሁንም እኛ ሰፈር ትንሽ ይኖራል። ዮኒ ትልቅ ነው የምልበት ምክንያቴ ትልቅ አውርቶ ትልቅ ስለሚኖር ነው።
እንግዲህ እህቶቼና ወንድሞቼ በየስፍራው ሁሉ ያላችሁ የእግዚአብሔር ቤተሰቦች የተቀሩትን የመልካም ወጣት ወደ ተለወጠው ሕይወት መልእክቶችን ከማርሲል TV Worldwide እና ከሌሎች አማራጮች ላይ በመመልከት እንድትባረኩበት እየጋበዝኩኝ እኔ ግን በዚሁ ላብቃ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ቆዩልኝ።